بسم الله الرحمن الرحيم. وما قدروا الله حق قدره إذ قالوا ما أنزل الله على بشر من شيء. قل من أنزل الكتاب الذي جاء به موسى نورا وهدى للناس تجعلونه قراطيس تبدونها وتخفون كثيرا وعلمتم ما لم تعلموا أنتم ولا آباؤكم. قل الله ثم ذرهم في خوضهم يلعبون. وهذا كتاب أنزلناه مبارك مصدق الذي بين يديه ولتنذر أم القرى ومن حولها والذين يؤمنون بالآخرة يؤمنون به وهم على صلاتهم يحافظون.
أعوذ بالله من الشيطان الرجيم. وما قدروا الله حق قدره، አላህን ተገቢውን ማክበር አላከበሩትም። إذ قالوا ባሉ ጊዜ ما أنزل الله على بشر من شيء፣ አላህ በሰው ላይ ምንም ነገር አላወረደም ባሉ ጊዜ قل በላቸው من أنزل الكتاب الذي جاء به موسى፣ ሙሳ ያመጣውን ኪታብ ታዳ ያወረደው ማን ነበረ በላቸው። ኑረን ብርሃንና ወሁደን ሊናስ ለሰዎችም መሪ ሲሆን ተጅዐሉነሁ ቀራጢስ ክፍልፍል የምታደርጉት ስትሆኑ ወይም ቁርጥራጭ ትብዱነሃ የምትገልጿቸው ወቱኽፉነ ከሲራ ብዙውን ደግሞ የምትደብቁት ስትሆኑ ያንን ያወረደው ማን ነው? ወዑልምቱም ማ ለም ተዕለሙ አንቱም ወአባኡኩም እናንተም አባቶቻችሁም ያላወቃችሁትን ነገር ተስተማራችሁ። ታዲያ ያን ማን አወረደ? ቁል አላህ፣ አላህ ነው ያወረደው በላቸው። ثم ذرهم في خوضهم يلعبون ከዚያም በመዘባረቃቸው ውስጥ እየተጫወቱ ተዋቸው። وهذا كتاب أنزلناه ይህም እኛ ያወረድነው መጽሐፍ ነው። ሙባረኩን በረከቱ የበዛ ሙሰድቁ الذي بين يديه ከበፊቱ የነበሩትን መጽሐፎችም እውን የሚል የሚያረጋግጥ መጽሐፍ ነው። ወሊቱንዚረ ኡመ አልቁራ የከተሞች ዋና የሆነችዋን መካን ታስጠነቅቅ ዘንድና ወመን ሐውለሃ በዙሪያዋም ያሉ በዓለም አጽናፍ የሚገኙ ከተሞችን ታስጠነቅቅ ዘንድ ወለዚነ ዩእሚኑነ ቢልአኺረቲ ዩእሚኑነ ቢህ እነዚያ በመጨረሻው ዓለም የሚያምኑ ሰዎች በእርሱም ማለትም በቁርአኑም ያምናሉ። ወሁም ዐላ ሰላቲሂም ዩሓፊዙን እነሱ በስግደታቸው ላይ የሚጠባበቁ ሆነዋል። ወማ ቀደሩላህ ሐቀ ቀድሪህ የሚለው አያ በቁረይሾች ነው የወረደው። አላህ በማንም ሰው ላይ ምንም ነገር አላወረደም ያሉት እነሱ ስለሆኑ ያሉ ሙፈሲሮች አሉ። وهذا قول ابن عباس ومجاهد واختاره ابن جرير. وقيل نزلت في طائفة من اليهود ከይሁድ በሆኑ ጀማዓዎች ሰበብ ነው የወረደችው ይህች አያ። በተለይም ከመካከላቸው ፊንሐስ የሚባል የይሁድ ሊቅ ነበርና ከሙስሊሞች ጋር ባደረጉት ውይይት መጨረሻ ላይ ምንድን ያለው? ምንም ነገር አላህ አላወረደም አለ። ወቂለ ፊ ማሊክ ብን ሰይፍ ኢብኑ ከሲርም ያው ኢብኑ ጀሪር የመረጡትን መርጠዋል። نزلت في قريش የሚለው ማለት ነው። والأول هو الأظهر ለምን ቢባል الآية مكية፣ ይቺ አያ በመካ የወረደች ናትና በመካው ዘመን ይሁዶች መካ ዙሪያ ላይ አይታዩም ነበር። እንደገናም ይሁዶች የመጽሐፍን መውረድ ጽንሰ ሐሳብ አይሞግቱም። ቁርአን የአላህ መሆኑን ነው እንጂ የሚሞግቱት በተውራት እናምናለን ይላሉ እና ለዚህኛው ሲባል القول الأول هو الأظهر። وقريش والعرب قاطبة كانوا يبعدون إرسال رسول من البشر ከሰው መካከል የአላህ መልእክተኛ መላክን እንደ ሩቅ ነገር እንደ ዘበት አድርገው ነበር የሚቆጥሩት። كما قال الله عز وجل أكان للناس عجبا أن أوحينا إلى رجل منهم أن أنذر الناس وبشر الذين آمنوا أن لهم قدم صدق عند ربهم። ለሰዎች ግርምት ሆነባቸው ወይ ከነሱ አብራክ የወጣን ሰው በሱ ላይ ወህይ ማውረዳችን ሰዎችን አስጠንቅቅ አማኞችን ደግሞ አብስራቸው የሚል ወህይ መውረዱ ምኑ ነው ያስገረማቸው ብሎ እንደሚናገረው ማለት ነው። وما منع الناس أن يؤمنوا إذ جاءهم الهدى إلا أن قالوا أبعث الله بشرا رسولا አላህ ሰውን መልእክተኛ አድርጎ ላከ ማለት ነው ይላል። የሁዶች ግን ሰው መልእክተኛ አይሆንም ብለው አይሞግቱም። ሙሳ መልእክተኛ ነው ብለው ስለሚያምኑ ሙሐመድ ረሱል አይደለም ነው ያሉት ሰለላሁ ዐለይሂ ወሰለም። ስለዚህ ما أنزل الله على بشر من شيء ያሉት ቁረይሾች ናቸው የሚለውን ነው። ይሄ ሐሳብ ኢብኑ ከሲር እና ኢብኑ ጀሪር ሌሎችም የደገፉት ሲሆን በሌላ በኩል ደግሞ ቀጥሎ ያለው የአንቀጹ አካል قل من أنزل الكتاب الذي جاء به موسى ይላል። ሙሳ ይዞት የመጣውን ኪታብ ማን አወረደ ታዲያ ይላል። ሙሳ ይዞ የመጣውን ኪታብ አረቦች መቼ ያምኑ ነበረ? ስለዚህ الخطاب لليهود ወይም ደግሞ አያው በሰበብ اليهود ነው የመጣው። ምክንያቱም የሙሳን አምነው የሙሐመድን ኢንካር ያደረጉት እነሱ ናቸውና ያሉ ደግሞ የተፍሲር ሊቃውንቶች አሉ። على كل حال ሁለቱም ቀውል አለ። በመጀመሪያው ቀውል ላይ ለዚህ የሰጡት መልስ ምንድነው? አረቦች አላህ ምንም አላወረደም ብለው ቢሞግቱም ይሁዶችን አህለል ኪታብ ናቸው ብለው ያስቡ ነበር። ስለዚህ የመጽሐፍን ጽንሰ ሐሳብ የመልእክተኝን ጽንሰ ሐሳብ ሙሉ ለሙሉ አይክዱም። في معرض الجدال በክርክር ሂደት ነው ما أنزل الله على بشر من شيء ያሉት እንጂ ነው። ሱረቱ ሳድ ላይ ያለው አያም ይሄን ማዕና ያጠናክራል። ምክንያቱም ምን ብለዋል? ما سمعنا بهذا في الملة الآخرة ይሄ ጌታ አንድ ነው ከአንድ በላይ አምላክ የለም የሚለውን በመጨረሻዋ እንኳን ሃይማኖት አልሰማንም። የመጨረሻው ሃይማኖት ማለት የነሳራዎችን ክርስትናም ማለታቸው ነው። ምክንያቱም እነሱ ቢያንስ ሶስት ነው ያሉት፣ እኛ ቁጥሩን በርከት አደረግነው እንጂ አንድ ነው ባለማለት ላይ ተስማምተናል ብለው እነሱን እንደ ዋቢ አድርገው ይጠቅሷቸው ነበር። ስለዚህ ما أنزل الله على بشر من شيء قل من أنزل الكتاب الذي جاء به موسى نورا وهدى የሚለው بسبب قريش ነው የመጣው የሚል ነው። በሁለተኛው ቀውል ስንሄድ ما أنزل الله على بشر من شيء የሚለውን ይሁዶችም ብለውታል በክርክር ሂደት ፊንሐስ እንዳለው ማሊክ ኢብኑ ሰይፍ የተባለ አንድ ይሁድ ሊቅም እንዳለው ሌሎችም እንዳሉት ይሄ በይሁዶች ላይ አዲስ አይደለም። ሲፈልጉ ያምናሉ፣ ሲፈልጉ ይክዳሉ። ለዚህም ብሎ መጨረሻ ላይ ምን አለ? ተጅዓሉነሁ ቀራጢስ አላቸው። ኪታቡን ራሱ ቁርጥራጭ ታረጉና ትብዱና እነዛን ቆርጣችሁ select ያደረጓችኋትን ለሰው ታሳያላችሁ። ይሄ የአላህ ኪታብ ነው ብላችሁ وتخفون كثيرا አለ። ብዙውን ደግሞ ትደብቃላችሁ። ያልተመቻቸውን ዘወር ያደርጋሉ፣ የሆነናል ያሉትን ደግሞ ለሰው ያዘልቃሉ። نؤمن ببعض ونكفر ببعض ይላሉ። ወይ በምላሳቸው ወይ ደግሞ በተግባራቸው። በከፊሉ እናምናለን፣ ከፊሉን አናምንም። فما جزاء من يفعل ذلك إلا خزي في الحياة الدنيا ولهم في الآخرة عذاب عظيم እንደሚለው። عموما በሌላ ቅርአት ደግሞ يجعلونه የሚላል ኢብኑ ጀሪር እንደውም እቺን ቅርአት ነው ያጠናከሩት።
ተጅዐሉነሁ ቀራጢስ በሚለው ቦታ ላይ የጅዐሉነሁ ቀራጢስ አይ اليهود تكون الآية نزلت في قريش። ቁርጥራጭ ያረጉትና يبدونها ያችን ቁርጥራጯን ያሳያሉ፣ ويخفون كثيرا አብዛኛውን ደግሞ ይደብቃሉ አለ። على كل حال አላህ ወህይን አላወረደም በሰው ላይ ምንም አልወረደም ማለት የአላህን ክብር መቀነስ ነው የሚለው ነው ትልቁ እዚህ አያ ላይ መተላለፍ የተፈለገው። ወማ ቀደሩላህ ሐቅ ቀድሪህ አለ። እነዚህ ቁረይሾችም ሆኑ ሌሎች ሙሽሪኮች አንዳንዴም ይሁዶች አላህ ምንም አላወረደም የሚሉት ለሰው ልጅ የአላህ ባለሟል ሆኖ የወህይ ተቀባይ መሆን ይበዛበታል፣ አይመጥንም፣ ይህን ደረጃ ከሆነ መላእክታ መውረድ ነው ያለበት ነበር የሚሉት። እንደው አላህ እኛም ማናገር ከፈለገ መላእክታ ያውረድ፣ ካሻው ደግሞ ለምን ራሱ ከጀርባ ከግርዶሽ ጀርባ ሆኖ ያናግረናል? ለውላ ዩከልሙና አላህ አው ተአቲና አያ፣ ለምን አላህ አያናግረንም ወይ አንድ ተአምር ለኛ በቀጥታ ለምን አይመጣም? በመልእክተኛ አማካኝነት ለምን ይደርሰናል? ያ ትዕቢታቸው ነው፣ ለራሳቸው የሰጡት ቦታ የማይመጥናቸው ነው። እንደገና ከመካከላቸው አላህ የፈለገውን መምረጥስ ምን ከለከለው? الله يصطفي من الملائكة رسلا ومن الناس። አላህ ከመላእክታ መልእክተኞችን ይመርጣል፣ ከሰው መካከል ይመርጣል። وقالوا لولا نزل هذا القرآن على رجل من القريتين عظيم أهم يقسمون رحمة ربك። ከሰው መካከል ደግሞ ከተመረጠ አሉ ቁረይሾች ትላልቅ ሰዎች አሉ፣ መካና ጣኢፍ አካባቢ አንቱ የተባሉ ቱጃሮች አሉ። የአብዱል ሙጠሊብ የቲም ለምንድን ነው ነብይ የሚሆነው አሉ። አላህ ላይ መሾም ያለበትን ሰው ለመጠቆምም ይዳዳቸዋል ማለት ነው። አሁም የቅሲሙነ ረሕመተ ረቢከ አለ አላህ፣ የጌታህን ራህመትም የሚያከፋፍሉት እነሱ ሆነ እንዴ? ይሄንን ያህል የነብይነትን ማዕረግ ለገሌ መስጠት አለበት ማለት ይችላሉ ወይ? نحن قسمنا بينهم معيشتهم في الحياة الدنيا፣ የዱንያ ኑሯቸውንም እኛ ነን የከፈልንላቸው። ስንት ጉንጪ ውሃ ግርግጭ እንደሚያደርጉ ስንት ጉርሻ ወዳፋቸው እንደሚልኩ እንኳን እኔ ነኝ የመደብኩላቸው፣ እንኳን በነብይነት ውስጥ ጣልቃ ሊገቡ ቀርቶ ብሎ መልስ ይሰጣል ማለት ነው። እና ይሄም ማለታቸው ለአላህ ተዕዚም ስለሌላቸው ነው እንጂ አላህ የፈለገውን ነገር ማድረግ ይችላል። የፈለገውን በነብይነት ማዕረግ ያጎናጽፈዋል። ሌላው ደግሞ በተቃራኒው ሰልፍ ይቆማል። تؤتي الملك من تشاء وتنزع الملك من تشاء፣ የፈለገውን ይመርጣል። فهم ما عظموا الله عز وجل حق تعظيمه፣ አላህ Subhanahu Wa Ta'ala የሚገባውን ክብር አልሰጡትም እንጂ ኪታብ ማውረድ የሱ ምርጫ ከሆነ የሚከለክለው ምንም የለ። ለነብይነት ማዕረግም ከሰው መካከል መምረጥ ሕክማው ነው የሱ። ታዲያ ሙሳ ልኮ የለም ወይ ኪታብም አስይዞ? من أنزل الكتاب الذي جاء به موسى نورا حال كونه نورا وهدى للناس تجعلونه قراطيس፣ የኪታቡ አወራረድ ለሰዎች መመሪያና ኑር እንዲሆን ነበር። እነሱ ደግሞ ምን አደረጉ? ቁርጥራጭ አደረጉ። የሻቸውን ከዛ መካከል መርጠው ይሄ ነው ጌታ ያወረደው ብለው አሳዩ። ያልተመቻቸውን ደግሞ ሰረዙ፣ ቀነሱ። በቦታውም የራሳቸውን ተኩ። ሐሳባቸውን እዛ ላይ ጻፉና ይሄም ከአላህ ነው አሉ። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله። በእጆቻቸው ጽሁፉን የሚጽፉ ሰዎች ከዚያም ይሄ ከአላህ በኩል ነው የወረደው የሚሉ ሰዎች ወዮላቸው። ለምን ይሄን አደረጉ? ሊየሽተሩ به ثمنا قليلا፣ ትንሽ ዋጋ ለመሸመት ብለው እንደ አድርባይነት ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون፣ እጆቻቸው ከጻፉትና ከሰሩት ስራቸውም ወዮላቸው ይላል። ወዑልምቱም ማ ለም ተዕለሙ፣ የማታውቁትን ተስተማራችሁ በወረደው ኪታብ አማካኝነት አንቱም ወአባኡኩም እናንተም አባቶቻችሁም የማታውቁትን ያስተማረው መጽሐፍ የትኛው ነው? ቁል አላህ፣ አላህ ነው ያወረደው ያንን መጽሐፍ። አላሁ አንዘለሁ፣ የትኛውን ቁርአንንም እንበል በሙሳ ላይ የወረደውን አላህ ነው ያወረደው። ይሄን ካልክ በኋላ አሁንም አንቀበልም ብለው በውሸት ውስጥ የሚዋዥቁና የሚዘባርቁ ከሆነ ثم ذرهم اتركهم፣ መንገር ብቻ ነው የሚጠበቅብህ። في خوضهم በመዘባረቃቸው ውስጥ في جهلهم وضلالتهم በመሀይምነታቸው፣ በጥመታቸው፣ በድንቁርናቸው ውስጥ እየዋዠቁ እየተጫወቱ ተዋቸው። ቀጠሮ አላቸውና እኔ ጋር ይገናኛሉ። حتى يأتيهم من الله اليقين فسوف يعلمون ألهم العاقبة أم لعباد الله المتقين። መጨረሻው የሚያምረው የነሱ ወይስ አላህን ፈሪ የሆኑ ባሪያዎች የማንኛው እንደሆነ ገና ያውቃሉ። ዛሬ ያልገባው የሚረዳበት ቀን አለ ይላል። ወሀዛ ኪታብ፣ ይህም ደግሞ ልክ እንደ ሙሳ ኪታብ ሁሉ ይህም ኪታብ ነው። هذا القرآن كتاب أنزلناه እኛው ያወረድነው ኪታብ ሙባረኩን በረከቱ የበዛ ነው። በአስተምህሮቱ በህግጋቱ ለሰው ልጆች ይዞ በመጣው መልካም ነገር ኸይሩ የበዛ መጽሐፍ ነው። ሙሰዲቁ الذي بين يديه ከፊቱ ባለፉትን መጽሐፎችም እውነተኝነት የሚያረጋግጥ ነው፣ ተቃራኒ አይደለም። ቁርአን የመጣው የተውራትን አስተምህሮት ሊያፈርስ አይደለም። ተውራት ከአላህ የመጣች መሆኗን ሊመሰክር እንጂ ማለት ነው። ወለቱንዚረ ኡመ القرى፣ ኡም القرى يعني መካ፣ መካ ናት፣ የከተሞች ሁሉ ዋና ናት። لأنها مهبط الوحي ومنبع الرسالات የወሕይ መውረጃና የመልእክተኞች ምንጭ ናት። ወመን ሐውለሃ በዙሪያው ያሉትንም አለ። በዙሪያው ያሉትን የሚለው ላይ ሁለት አይነት ተፍሲር ነው። አንዳንዱ ዑለማ ያለው እቺ አያ መጀመሪያ ላይ መካ ያሉ የወረደች አያ ስለነበረች በመካ ጣኢፍና ዙሪያውን ያሉ ከነዛ ነው መነሳት ያለበትና አንድ ዳዒ ከአካባቢው ይነሳል፣ ከዛ በኋላ ነው እየሰፋ የሚሄደው። እና ወመን ሐውለሃ ያለው በመካ ዙሪያ ያሉትን ከተሞች ነው አሉ። አይ አይደለም፣ መካ የዓለም center ናት፣ ማዕከል ናት። ይሄ ደግሞ ዛሬ የሳይንስ ጥናትም እየመሰከረለት ነው ያለው። ومن حولها የሚለው መላው ዓለም ነው ማለት ነው። مركز العالم ላይ የዓለም center ላይ ወህዩ የወረደው በሁሉም አቅጣጫ ለመሰራጨት አመች እንዲሆን አላህ بحكمته الأزلية የሻው ነገር ነው። ስለዚህ መካና ዓለምን እንድታስጠነቅቅ ነው ማለት ነው። ከሌሎች አያዎች ጋር ተስማሚ ነው። قل يا أيها الناس إني رسول الله إليكم جميعا እንደሚለው تبارك الذي نزل الفرقان ليكون للعالمين نذيرا لأن كل العالم هو حول مكة، መካን ከቦ ያለ ስለሆነ ይሄን ማለት ነው። لأنذركم به ومن بلغ የደረሰውን ሰው ሁሉ ይመለከታል። وقل للذين أوتوا الكتاب والأميين أسلمتم فإن أسلموا فقد اهتدوا መጽሐፍ ላላቸውም ለኡምዮችም ሰለማችሁ ሆይ ኑ ግቡ በላቸው كل الناس ማለት ነው። وفي الصحيحين أن رسول الله صلى الله عليه وآله وسلم قال أعطيت خمسا لم يعطهن أحد من الأنبياء قبلي ከኔ በፊት የነበሩ ነብዮች መካከል ማንም ያልተሰጠው አምስት ነገር ተሰጥቻለሁ አለ። ከአምስቱ መካከል አንዱ وكان النبي يبعث إلى قومه خاصة وبعثت إلى الناس عامة። አንድ ነብይ ለወገኑ ብቻ ነበር የሚላከው፣ እኔ ግን ለመላ የሰው ልጅ ተልኬያለሁ አሉ። ተልኳቸው ዓለም አቀፍ ነው። وما أرسلناك إلا رحمة للعالمين እንደሚለው። والذين يؤمنون بالآخرة يؤمنون به እነዚያ አኺራን የሚያምኑ ሁሉ ያምኑበታል። ሁሉም አንቢያዎች ሁሉም አትባዖቻቸው በቁርአን ያምናሉ፣ በጥቅሉም ሆነ በደረሳቸው ደረጃ ማለት ነው። እኛም ደግሞ ያለፉትን አንቢያዎች እናምናለን። ኩል ምንድነው የሚለው? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ሁሉም ኪታቦች እናምናለን። ورسله لا نفرق بين أحد من رسله በዝርዝር ስማቸውን ያወቅነው እገሌ እገሌ ብለን በቁርአን በተጠቀሰው መሰረት እናምናለን። የቀረውን ደግሞ آمنا به كل من عند ربنا እና ያመኑ ሰዎች በዚህ በቁርአን ያምናሉ። كل من آمن بالله واليوم الآخر آمن بهذا الكتاب በዚህ ኪታብ ያምናል ማለት። وهم على صلاتهم يحافظون እነሱም ሰላቶቻቸው ላይ ይጠባበቃሉ። የአማኝነት ምልክት ሰላት ስለሆነ እሷን ብቻ አነሳ። ያመኑ ናቸው። ያመኑት ደግሞ ሰላታቸውን ይጠባበቃሉ። ይሄን ካላደረገ አማኝነቱ ጥያቄ ውስጥ ነው ማለት ነው።
ومن أظلم ممن افترى على الله كذبا أو قال أوحي إلي ولم يوح إليه شيء ومن قال سأنزل مثل ما أنزل الله ولو ترى
ማን ነው ይበልጥ በደለኛ? ممن افترى على الله كذبا ከአላህ ላይ ውሸትን ከቀጠፈ ሰው የበለጠ ግፈኛ ማን ነው? أو قال أوحي إلي ወደኔ ወሕይ ወረደ ከሚል ሰው የበለጠ፣ ولم يوحى إليه شيء ምንም ወደሱ የወረደ ወሕይ የሌለ ሆኖ ሳለ፣ ومن قال سأنزل مثل ما أنزل الله ልክ አላህ እንዳወረደው አይነት አወርዳለሁ ከሚልም የበለጠ በደለኛ ማን አለ? ማንም የለም። ولو ترى ብታይ ኖሮ إذ الظالمون في غمرات الموت ግፈኞች በሞት ጭንቀት ሽፋን ውስጥ ሆነው፣ والملائكة باسطو أيديهم መላኢካዎች ደግሞ እጆቻቸውን የዘረጉ ሆነው፣ أخرجوا أنفسكم ነፍሶቻችሁን አውጡ እያሏቸው ያንም ብትመለከት ለሃለከ الأمر ነገሩ በጣም ያስደነግጥህ ነበር ማለት። أخرجوا أنفسكم اليوم تجزون عذاب الهون ዛሬ የውርደትን ቅጣት ትመነዳላችሁ። بما كنتم تقولون على الله غير الحق በአላህ ላይ እውነት ያልሆነን ነገር የምትናገሩ በነበራችሁበት ጥፋታችሁ ሳቢያ፣ ወኩንቱም عن آياته تستكبرون ከአናቅጾቹም ተንቀባራችሁ ኮርታችሁ ትሸሹ በነበራችሁ ጥፋታችሁ። ወለቀድ ጅእቱሙና ፉራዳ በእርግጥም በተናጠል መጣችሁ እነሆ፣ ከማ ኸለቅናኩም አወለ መራ ለመጀመሪያ ጊዜ እንደፈጠርናችሁ ሁሉ፣ ወተረክቱም ማ ኸወልናኩም የሰጠናችሁን ነገር ሁሉ ተዋችሁት፣ ወራአ ዙሁሪኩም ከጀርባዎቻችሁ ኋላ፣ ወማ ነራ ማዕኩም ሹፈዓአኩም ደሞ አማላጆቻችሁንም ከእናንተ ጋር እያየን አይደለም። አለዚነ ዘዓምቱም እነዚያን የሞገታችሁትን አነሁም ፊኩም ሹረካ እነርሱ በእናንተ መካከል የአላህ ሸሪካዎች እንደሆኑ ትሞግቱላቸው የነበራችሁ ሸሪኮችም አብረዋችሁ አናያቸውም። ለቀድ ተቀጠዐ በይነኩም በመካከላችሁ የነበረ የመገናኛ ሰንሰለት ሁሉ ተበጣጥሷል። ወضل عنكم ما كنتم تزعمون ትሞግቱት የነበረው ነገር ሁሉ ጠፍቶባችኋል እነሆ ይላቸዋል ማለት ነው። ወመን አዝለም ማን ነው በይበልጥ በደለኛ በአላህ ላይ ውሸትን ከሚናገር የበለጠ አለ። እስቲፍሃሙን ኢንካሪይ ነው። ማንም የለም። ይሄ የግፍ ግፍ ነው፣ የበደል በደል። ሰው በሰው ላይ ይዋሻል፣ በአቻው ላይ የተወሰነ ነገር ሊፈጽም ይችላል። ከፍጡር አልፎ ፈጣሪውን እስከ መሞገትና በሱ ላይ ውሸት እስከ ማላከክ ድረስ መሄድ ከዚህ የበለጠ በደል የለም። አላህ ዓለሙን በብቸኝነት ፈጥሮ በብቸኝነት እያኖረው እያለ ሸሪካ አለው፣ ልጅ አለው። ከዚያም አልፎ ሸሪካውን ደግሞ በእነሱ እጅ ተዘጋጀ። በእጃቸው ጠራርበው በእጆቻቸው ቅርጻቸውን ሰርተው هؤلاء شفعاؤنا عند الله آلهة ብለው ሰየሟቸው፣ አማልክት አሉ። አላህ እሱማ ትልቁ ነው፣ ወደሱ ለመድረስ እነዚህም መገዛት አለብን። እንግዲህ ከዚህ በላይ በደል አይፈጸምም። አው ቃለ ኡሕየ ኢለይ ወይ ደግሞ አላህ ራሱ መርጦ ነብይ ሲልክ ጊዜ እኔ ይሄን ነብይ አልከተልም፣ እኔም ራሴ ነብይ ነኝ፣ ወህይ እየወረደልኝ ነው ብሎ ለራሱ አላህ ያልሰጠውን ማዕረግ የሰጠ ከዚህ የበለጠ በደለኛ ማን አለ? ሙሰይሊመቱል ከዛብ የሚባልና ሰጃህ የምትባል የሱ ሚስትም የነበረች ሌሎችም በአረቢያ ዙሪያ ላይ እስልምና ነስር እያገኘ ዳዕዋው እየተስፋፋ ሲያዩ ይቺ ነገር ስልጣን ለመያዝ አቋራጭ መንገድ ሳትሆን አትቀርምና እኛም ነብይ ነን ብለው ብቅ አሉ። የሴት ነብይስ ማን ከለከለ አለች ሰጃህ ደግሞ። أو قال أوحي إلي ولم يوحى إليه شيء የሚለው እነሱን ነው የሚያመለክተው። قال قتادة وعكرمة نزلت في مسيلمة الكذاب لعنه الله. ومن قال سأنزل مثل ما أنزل الله አላህ ያወረደውን አይነት እኔም አወርዳለሁ ያለ ማለት አላህ በነብዩላህ ሰለላሁ ዐለይሂ ወሰለም ያወረደው ቁርአን እኛም እንደዚህ አይነት ማውራት ብንፈልግ አያቅተንም ደግሞ ያሉ አሉ ቁረይሾች። ምን አሉ? ወኢዛ ቱትላ ዐለይሂም آياتنا قالوا قد سمعنا ሰማኑ ወረደ የሚባለውን ነገር لو نشاء لقلنا مثل هذا እኛም ብንሻ ይሄን አይነት ማለት እንችላለን። إن هذا إلا أساطير الأولين አሉ። ቁርአኑ ደግሞ ታዲያ በሏ አላቸው። እስቲ فأتوا بسورة مثله አላቸው። እሱን የሚመስል ቁርአን አምጡ ሲላቸው ራሳቸውን የሚያከብሩት የቁረይሽ ጠበብቶችና ገጣሚዎች አንልም ብለው ዝም አሉ። ሙሰይሊማ ግን እኔ እላለሁ ወረደልኝ ብሎ አስቂኝ የሆኑ ቁርአኖችን አመጣ። የሙሰይሊማ ቁርአን ሳትሰሙት ራሱ ትስቃላችሁ። الفيل وما أدراك ما الفيل له ذنب طويل። ዝሆን ምን እንደሆነ ታውቃለህ ወይ? ረጅም ጅራት እኮ አለው አለ። ይኖረዋል። ماذا ينفع للبشر أن يكون للفيل ذنب طويل؟ ተራ ሰው እንኳን አይቀልደውም፣ እንኳን በነብይነት ደረጃ ራሱን ያስቀመጠ ማለት ነው። ይሄን የመሳሰሉ ማዕት ቁርአኖች አሉ። يا وبر يا وبر إنما أنت أذنان وصدر። ወበር የሚባል ሽኮኮ የሚባል እንትን አለ። ከአይጥ ከፍ ያለ ዋሻ ለዋሻ የሚሄድ ነው። አንተ ሽኮኮ ጆሮና ደረት ነው እኮ ያለህ ይላል። ይሄም እንግዲህ ቁርአን ነው። ሰኡንዚሉ ሚስለ ማ አንዘለ አላህ ብሎ ይሄንን ያወራው። ይሄን የመሰለ መዓት ነው ያለው። እና ተከታዮቹ ራሱ نحن نعلم أن مسيلمة كذاب አሉ። ሙሰይሊማ ውሸታም መሆኑን እናውቃለን፣ ግን አሉ لكن كذاب ربيعة أحب إلينا من صادق مضر። የረቢዓ ጎሳ የሆነው ውሸታም ከሙደር ጎሳ እውነተኛ ይሻለናል። ከማናነሸናት ደግሞ ይች እንዲህ አይነቱ ተልካሻ አስተሳሰብ አማም አልቁርአን ጭራሽ ሊቆም አይችልም። ይህንን የሚያደርግ ሰው ግፈኛ ነው ማለት። ስለዚህ ስለ አሟሟታቸውና ስለ ቅያማው ቀጠሮ ወደ መናገር ሄደ። ቁርአን ለምር ነው የመጣው እንጂ ለቀልድ አይደለም። ወለው ተራ ኢዝ الظالمون في غمرات الموت በደለኞቹ በጣረ ሞት በሞት ጭንቀትና መከራ ተሸፍነው መላኢካዎች ደግሞ እጆቻቸውን ወደ እነሱ ዘርግተው ሩሓን ለመመዝረጥ ማለት ነው እየደበደቡ ነው የሚያወጧት ሩሓን። ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم ይላል። ፊቶቻቸውና ቂጦቻቸውን እየመቱ ነው የሚለው። ሩሓቸውን ሲያወጡ ብታይ ኖሮ ነገሩ የቱን ያህል አስደንጋጭ እንደሆነ ታውቅ ነበር። ነብዩ ሰለላሁ ዐለይሂ ወሰለም በገይብ የሚነገራቸውን ያለምንም ጥርጥር የሚያምኑ ቢሆንም ነገሩ ሲከሰት ማየት ደግሞ የበለጠ ያስደነግጣል። ለዚህ ነው እንዲህ አለው ብታይ ኖሮ ያላቸው ማለት ነው። ባሲጡ አይዲህም ቢደርብ ወተዕዚብ በማሰቃየት حتى تخرج أرواحهم من أجسادهم ሩሖቻቸው ከአካሎቻቸው እስከሚወጡ ድረስ በቀላሉም አይመዙም። በማውጣቱ ሂደት ላይ ጭምር ስቃይና አዛብ ይኖራቸዋል። አኽርጁ አንፉሰኩም ይሏቸው ቶሎ ወጥተው መገላገል ይመኛሉ፣ ግልግል መስሏቸው። እስቲ እናንተ አውጧት አቅማችሁ ከሆነ። وذلك أن الكافر إذا احتضر بشرته الملائكة بالعذاب والنكال። ጣረሞት ላይ ሲሆን መላእክቶች ያበስሩታል። አይዞህ አይመጣም መስሎ ሸምጥተህ ትክድ የነበረው ቅጣት፣ ስቃይ፣ እንዛዝላ፣ ጀሃነም፣ የፈላው ውሃ እና የረህማን ገደብ ተዘጋጅቶልሃል። ይህንን ሲሉት ይደነግጥና ፈተፈረቁ ሩሑሁ ፊ ጀሰዲህ ይላል። ሩሑ በሰውነቱ ትበተናለች፣ ተሰብስባ አትወጣም ማለት። ወተዕሲ ወተዕበ الخروج አልወጣም ትላለች። ፈተድሪቡሁም الملائكة መላኢካዎች የዛን ጊዜ حتى تخرج أرواحهم من أجسادهم ይደበድቧቸዋል። ያኔ ነው አኽርጁ አንፉሰኩም የሚሏቸው። اليوم تجزون عذاب الهون ዛሬ የውርደትን ቅጣት ትመነዳላችሁ። እስከ ዛሬ ብዙ ኮርታችኋል፣ ተንቀባራችኋል። ከኛ በላይ ላሳር ፈጣሪስ በእኛ ምን አገባው ትሉና ትሞግቱ ነበር። ዛሬ ግን ሪዳኡል ኪብሪያ ተገፏል። የኩራት ሸማው ከላያችሁ ላይ ተገፎ ውርደትን ነው የምትለብሱት። ለምን? ቢማ ኩንቱም ተቁሉነ ዐላ ላሂ ገይረ አልሐቅ በአላህ ላይ ሐቅ ያልሆነን ትሉ ስለነበረ ወኩንቱም عن آياته ተስተክቢሩን ለአናቅጾቹ ለህግጋቶቹ አንታዘዝም አንከተልም ብላችሁ ትኮሩ ስለነበረ ነው። የካፊር አሟሟት ይሄ ነው። የሙእሚኑ ደግሞ በተቃራኒው ሱረቱ ኢብራሂም ላይ እንደተገለጸው يثبت الله الذين آمنوا بالقول الثابت في الحياة الدنيا እነዛን ያመኑትን ሰዎች በትክክለኛውና የጸና በሆነው ቃል ላይ አላህ ያጸናቸዋል። በዱንያም ህይወት ተውሂዳቸውን እንደያዙ ይኖራሉ። وفي الآخرة በአኺራ عندما تخرج روح المؤمن ሩሑ ስትወጣ ወደ ጀነት በር ይከፈትለታል ይላል። አይኑ ሻጥ ስትል ያን የጀነት ነዒም እዚህ ሁና እየተመለከተች የሞት ስቃይ ሳይሰማው ሩሒቱ ከጀሰዱ ትወጣለች። والناشطات نشطا ማለትም ይሄ ነው ይላሉ ዑለማ። ቀስ ብለው كما تسل الشعرة من العجين ከሊጥ ውስጥ ጸጉር እንደምትመዘዘው ይዞ የሚያስቸግርህ የለም። ሳብ ካረክ ወጣ። የዛን ያህል ነው። ይሄኛው ደግሞ والنازعات غرقا ነው የሚለው፣ ጉትት እያደረጉ እያሰቃዩ ነው የሚያወጡት ማለት ነው። ይሄ ከዱንያ የሚሰናበቱበት ሐለት ነው። ነገ ደግሞ ረበል ዓለሚን ፊት ሲቆሙ ገንዘብ የለ፣ ሀብት የለ፣ ሹመት የለ፣ ዘመድ የለ፣ ቤተሰብ የለ፣ ልብስ እንኳን የለም። አብሮ የተከፈኑት ቀርቶ ሰውነታቸው ብቻ እርቃናቸውን ይነሳሉ። ሁሉም በተናጠል ወደ አላህ። ወለቀድ ጂእቱሙና ፉራዳ፣ እነሆ በተናጠል መጣችሁ ይላቸው። ፈላ ማለ ወላ ጃህ ወላ ሱልጣን፣ ክብር የለ፣ ስልጣን የለ፣ ዝና የለ። ማ አግና ዐኒ ማልየ ሀለከ ዐኒ ሱልጣንየ በተናጠል አጀባም የለም። ወዑሪዱ ዐላ ረቢከ ሰፈን ለቀድ ጂእቱሙና ከማ ኸለቅናኩም አወለ መራ፣ ልክ ለመጀመሪያ ጊዜ እንደፈጠርናችሁ አርገን መለስናችሁ። ይሄ ነገር የማይሆን ነው ዘበት ነው ትሉ ነበር። ፈሃዛ የውም ልባዕት ወተረክቱም ማ ኸወልናኩም የለገስናችሁን ሁሉ ተዋችሁት። ሚን النعم والአምዋል ገንዘቡ፣ ሀብቱ፣ ጸጋው፣ ቅንጦቱ፣ የገነባኸው ቤት፣ ያካበትከው ገንዘብ፣ የወለድከው ልጅ፣ ያፈራኸው ዝና كل ذلك غير موجود። لا إله إلا الله። ተዋችሁት የት? ወራአ ظሁሪኩም ከጀርባችሁ ኋላ። وقد ثبت في الصحيح عن النبي صلى الله عليه وسلم قال يقول ابن آدم مالي مالي የአደም ልጅ ሁል ጊዜ ገንዘቤ ገንዘቤ ይላል። አፉ ላይ የሚመላለሰው ዚክር ገንዘብ ነው። وهل لك من مالك إلا ما أكلت فأفنيت ካንተ ገንዘብህ ላይ ያንተ የሆነ አለ እንዴ በልተህ የጨረስከው? أو لبست فأبليت ለብሰህ ያበሰበስከው፣ أو تصدقت فأمضيت ወይም ሰድቀህ ወደ አኺራ ያሳለፍከው እንጂ ሌላ ምን አለ? ሌላውማ የሌላ ሰው ከሆነ ባለ ተራ ወሰደው። أموالنا لذوي الميراث نجمعها ودورنا لخراب الدهر نبنيها። قال وما سوى ذلك فذاهب وتاركه للناس ከዚህ ውጭ ያለውንማ አንተ ትሄዳለህ ለሰው ትተዋለህ ይባላል። ሐሰን አልበስሪ ደግሞ ምን አሉ? قال رحمه الله يؤتى بابن آدم يوم القيامة كأنه بذخ فيقول له عز وجل أين ما جمعت። የቅያማ ዕለት ይቀርባል። የታለ ያ ያጠራቀምከው ነገር? ማጠራቀምና መቋጠር የሰው ባህሪ ነው አይደል? إن الإنسان خلق هلوعا إذا مسه الشر جزوعا إذا مسه الخير منوعا ንፉግ ስስታም ቋጣሪ። أين ما جمعت فيقول يا ربي جمعته وتركته أوفر ما كان ሰብስቤዋለሁ ግን በጣም ተከማችቶ ብዙ በሆነበት ሁኔታ ላይ ትቼው ወጣሁ። ተሳካልኝ ሲል ጥሎት ይሄዳል። فيقول له فأين ما قدمت لنفسك የታለ ለራስህ ያሳለፍከው ይለዋል። فلا يرى ما قدم شيئا ምንም ነገር ያሰራው ነገር ስለሌለው ምንም አይታየው። وتلا هذه الآية አያ ነበቡ ሐሰን አልበስሪ። በሐዲስም ይሄ ማዕና አለ። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት?
فينظر أيمن منه فلا يرى إلا ما قدم وينظر أشأم منه فلا يرى إلا ما قدم وينظر أمامه فلا يرى إلا النار። ወደ ቀኝ ይመለከታል፣ ድሮ ያሳለፈው እንጂ ምንም የለ። ሰራው ኸይር ካለ መቼም ይሰለፋል። ወደ ግራም ያያል፣ ምንም የለ፣ ያው የሰራው እንጂ። ወደፊት ያያል፣ ጀሃነም ተደቅናለች። فاتق النار ولو بشق تمرة፣ በግማሽ ተምር እንኳ ብትሆን እሳትን ተከላከላሉ። وتركتم ما خولناكم وراء ظهوركم። እንግዲህ የተማመኑት አንዱ ገንዘብ ነው አይደለም? ሀብት ነው አይደል? የለም፣ እሱ ቀረ ወደኋላ። ሁለተኛው የተማመኑት ምን ነበር? ጣዖት። አለኝታቸው እሱ ነበር። ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ በቀጥታ ያቃርቡን ዘንድ እንጂ ሌላ ጉዳይ አናመልካቸውም። هؤلاء شفعاؤنا عند الله፣ አምላክ አላህ ዘንድ አማላጆቻችን፣ አስታራቂዎቻችን፣ ሸምጋዮቻችን ናቸው ብለው ተስፋ ጥለውባቸው ነበር። እዚያ ግን አብረዋቸው አልቀረቡም። ስለዚህ ምን ይላቸዋል? ወማ ነራ ማዕኩም ሹፈዓአኩም፣ እነዛን እኮ አማላጆቻችሁም አብረዋችሁ አናያቸውም። ለዛሬ ያልሆኑ ለመቼ ይሆኗችኋል? አይነ ሹረካኢ፣ የታሉ የኔ ሸሪካዎች? ፈየቁሉን አዘናከ ማ ሚና ሚን ሸሂድ፣ እናሳውቅሃለን ከኛ መካከል አንተ ሸሪክ አለህ ብሎ የሚመሰክር የለም። ይሄን ለማለት አንደበት የለንም ይላል። እንዳውም ወላሂ ረቢና ማ ኩና ሙሽሪኪን ይላል። ኧረ በአላህ በጌታችን ይሁንብን እኛ እኮ ሙሽሪክ ሆነን አናውቅም፣ ባህሪያችንም አይደለ ይላል። መካድ ዛሬም ለምዶባቸዋልና እዛም ይቀጥላል ማለት። وما نرى معكم شفعاءكم الذين زعمتم أنهم فيكم شركاء፣ በመካከላችሁ ያሉ የአላህ ሸሪካዎች ናቸው ብላችሁ ትከራከሩላቸው የነበሩት የታሉ ይላቸዋል። ይሄ ሱአሉ ተቅሪዕ ወተውቢኽ የማጭረፍረፍ ጥያቄ ነው። እነሱን ለማዋረድ እንጂ ይኸው እነዚህ አሉ አይደል ይላሉ ተብሎ አይጠበቅም። ለነገሩ ሸሪካስ መቻለ ከስያሜ የዘለለ? إن هي إلا أسماء እኮ ነው የሚለው አላህ፣ ስም ብቻ ነው። أين شركاؤكم الذين تزعمون أين ما كنتم تعبدون من دون الله፣ በሌላ አንቀጽ የት አሉ? هل ينصرونكم ይረዷችኋል? እንደው ከሚረዷችሁ ከሆነ ለምን አሁን አይደርስላችሁ? أو ينتصرون ወይስ ራሳቸውን ይረዳሉ ወይ? እነሱም ማገዶ እኮ ናቸው። إنكم وما تعبدون من دون الله حصب جهنم አይደል? የጀሃነም ማገዶች ናቸው እነሱ። እነሱን ለመቅጣት ባይሆንም እነሱን አምላኪዎቻቸው እንዲቀጡባቸው እሳት ይጋልባቸዋል። ጣዖቱ ራሱ ወደ እሳትነት ተቀይሮ ያመለከውን ሰው እንዲቀጣ ማለት ነው። ሱብሃንአላህ። እና የታሉ ይላቸዋል። ለቀድ ተቀጠዐ በይነኩም ለቀድ እንቀጠዐ ማ በይነኩም ምን الوصولات والأسباب፣ በመካከላቸው ያሉት ግንኙነቶች ሁሉ መስመሮችና ገመዶች ሁሉ ብጥስጥሳቸው ወጥቷል። ወضل عنكم ጠፋባችሁ ደግሞ ذهب عنكم ما كنتم تزعمون ያ ትሟገቱበት የነበረው ነገር ሁሉ እነሆ ጠፋ ይላቸዋል። መሪና ተመሪዎች እኮ ሙግት ይገጥማሉ እዛ። እኛ ምንም አላጠፋ እነዚህ መሪዎች ናቸው ጎትጉቶ ጎትጉቶ ለዚህ አበቁን፣ ስለዚህ እነሱ ይቀጡልን ይላሉ። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بينهم الأسباب وتقطعت بهم الأسباب። እነዛ መሪዎቹ ከተከታዮቻቸው ራሳቸውን ነፃ ያደርጋሉ። ራሳቸው ጠማማ ሆነው ነው እንጂ እኛ ምን አደረግናቸው? ሐሳብ አቀረቡ፣ ተቀበሉ። وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرؤوا منا፣ ምናል እኛም እንደዚሁ እድል ብናገኝና ከነሱ ራሳችንን ብናጸዳ ይላል። ያው የቁጭት ልፍለፋ እንጂ ጊዜው አልፏል። አስባብ በሰው መካከል ያለው አስባብ ወዳጅነት፣ መሪና ተመሪ፣ ዝምድና ዋና ዋናዎቹ እነዚህ ናቸው። ወይ ደግሞ ዓለማዊ ጥቅም ነው። መወደተ በይነኩም ፊል ሐያት ዱንያ እንደሚለው ያ ሁሉ አሁን የለም። إنما اتخذتم من دون الله أوثانا مودة بينكم في الحياة الدنيا ثم يوم القيامة يكفر بعضكم ببعض። ከፊሉ ከፊሉን ይክዳል። የት አውቅሃለሁ ዞር በል። አባት ልጁን፣ ልጅ አባቱን፣ ባል ሚስቱን፣ ሚስት ባሉን። يوم يفر المرء من أخيه وأمه وأبيه وصاحبته። ከዛም አልፎ ويلعن بعضهم بعضا ነው የሚለው። وضل عنكم ما كنتم تزعمون ትሟገቱለት የነበረው ሁሉ እነሆ ከዳችሁ ይላቸዋል። ቀጥሉ።
إن الله فالق الحب والنوى يخرج الحي من الميت ومخرج الميت من الحي ذلكم الله فأنى تؤفكون. فالق الإصباح وجعل الليل سكنا والشمس والقمر حسبانا ذلك تقدير العزيز العليم. وهو الذي جعل لكم النجوم لتهتدوا بها في ظلمات البر والبحر قد فصلنا الآيات لقوم يعلمون.
إن الله فالق الحب والنوى አላህ የእህል ፍሬን እና የተምር ፍሬን ፈልቃቂ ነው። መሬት ውስጥ እንዲበቅል የሚያደርግ ማለት ነው። يخرج الحي من الميت ሙት ከሆነው አካል ህይወት ያለውን ያወጣል። ومخرج الميت ሙትንም የሚያወጣ ነው። من الحي ህያው ከሆነው ነገር። ذلكم الله ያ አላህ ነው። فأنى تؤفكون ወዴት ነው የምትቀለበሱት? فالق الإصباح ንጋትንም ፈልቃቂ ነው። وجعل الليل سكنا ሌሊትን ማረፊያ እፎይታ አድርጎታል። والشمس والقمر حسبانا ፀሐይና ጨረቃን ደግሞ ጊዜ ማወቂያ አድርጓቸዋል። ذلك تقدير العزيز العليم ይሄ ኃያልና ጥበበኛ የሆነው ጌታ ውሳኔ ወይም ምጣኔ ነው። ኃያልና አዋቂ። وهو الذي جعل لكم النجوم ከዋክብቶችን ለእናንተ ያደረገውም እሱ ነው። لتهتدوا بها ትመሩባቸው ዘንድ في ظلمات البر والبحر በየብስና በባህር ጨለማዎች። قد فصلنا الآيات አንቀጾቻችንን አብራርተናል። لقوم يعلمون የሚያውቁ ለሆኑ ወገኖች አለ። فالق الحب والنوى ፍሬው መሬት ላይ ሲጣል ዝናብ ሲዘንብበት ይሰነጠቅና ተክል ከሱ ይወጣል። على اختلاف أصنافها من الحبوب والثمار የፍራፍሬ አይነቶችም ይሁኑ የእህል አይነቶችም ይሁኑ መልካቸው፣ ጣዕማቸው፣ መጠናቸው በእጅግ የተለያየ ሆኖ እያለ አላህ Subhanahu Wa Ta'ala ያንን ያወጣል። وفي الأرض قطع متجاورات وجنات من أعناب صنوان وغير صنوان يسقى بماء واحد ተመሳሳይም ተመሳሳይም ያልሆነ ኩታ ገጠም መሬት ላይ የተዘራ አዝመራ የሚጠጣው መሬቱ ኩታ ገጠም ስለሆነ መልኩም አንድ ነው። ቀይ አፈር፣ ጥቁር አፈር ሊሆን ይችላል። ስንዴ፣ ገብስ፣ ማሽላ የፈለከውን አይነት ጥቀስ። ብርቱካን፣ ሙዝ፣ ተምር፣ ማንኛውም ደግሞ ከፍራፍሬና አትክልትም አይነቶች የሚጠጣው ውሃ ተመሳሳይ ነው። የበቀለበት መሬትም ተመሳሳይ፣ አበቃቀሉ የተለያየ፣ ጣዕሙ የተለያየ ሆኖ መልኩም የተለያየ ሆኖ ይበቅላል። ይሄን ማን አደረገ? አላህ። يخرج الحي من الميت ህይወት ከሌለው ነገር ላይ ህይወት ያለውን ያወጣል። ሰውን ካፈር ፈጠረ፣ መልሶ ደግሞ ወደ አፈር ይመልሰዋል። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ومخرج الميت من الحي ህይወት ካለው ነገር ደግሞ የሞተን ነገር ያወጣል አላህ Subhanahu Wa Ta'ala። وآية لهم الأرض الميتة أحييناها وأخرجنا منها حبا فمنه يأكلون። የሞተች መሬት ሙት ናት አይደለም? ዝናብ ሲዘንብ እንደገና ህይወት ይዘራባትና ተክል ከሷ ይወጣል፣ ያንን ትመገባላችሁ። وجعلنا فيها جنات من نخيل وأعناب ከዘንባባና ከወይን አይነቶች ከተምር አይነቶችም አትክልቶችን አደረግን። وفجرنا فيها من العيون ليأكلوا من ثمره ከፍሬው እንዲመገቡ። وما عملته أيديهم እጆቻቸው አልሰሩም። ሰርቼ አገኘሁ ይላል። ሰርተህ ተክል አበቀልክ አንተ? ሰርተህ ፍሬ እንዲያፈራ አደረግከው? አበደን። የሆነ ሰበብ ታደርሳለህ። ከዛ ውጭ ያለው አላህ። أفلا يشكرون ይላል። አያመሰግኑም ታዲያ ይሄ ውለታ ተደርጎላቸው? سبحان الذي خلق الأزواج كلها ذلكم الله ذلكم الذي فعل هذه الأشياء هو الله وحده። እነዚህን ነገሮች ሁሉ ያከናወነው አላህ ብቻ ነው። ፈአና ቱስረፉን ፈአና ቱፈኩን። እንዴት ነው እውነታው ፍንትው ያለ ግልጽ ያለ ሆኖ እያለ ቅልብስ የምትሉት? ሐቁን መቀበል ለምን ከበዳችሁ? የፈጠረ እያለ ያልፈጠረን የምታመልኩት ስለምንድን ነው? ፋሊቁል ኢስባህ ንጋትንም ከጨለማ ፈልቅቆ ያወጣል። ኻሊቁ ዲያ ወዘላም ጨለማንም እሱ ነው የፈጠረው። ወጀዐለ الظሉማት ወኑር ይላል እዚህችም ሱራ መጀመሪያ ላይ እንዳሳለፍነው። فهو الذي يفلق ظلام الليل عن غرة الصباح فيضيء الوجود ويستنير الأفق ويضمحل الظلام። ከድቅድቅ ጨለማ ውስጥ ንጋትን ፈልቅቆ ያወጣል። ፍጥረተ ዓለሙ ሁሉ በብርሃን ያሸበርቃል። ጨለማው ተንኮታኩቶ ይጠፋል። ሌሊት ይሄድና ቀን ይተካል። يغشي الليل النهار يطلبه حثيثا وجاعل الليل سكنا وجعل الليل سكنا ሌሊትን ደግሞ ማረፊያ አደረገው። እንቅልፍ የሚተኛበት ረፍት የሚወሰድበት ጊዜ አደረገው። أي مظلما تسكن فيه الأشياء ጨለማ አደረገውና ነገሮች ሁሉ ጸጥ ረጭ ይላሉ። قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيها። አያችሁን አላህ ሌሊትን ዘላለማዊ ቢያደርገው እስከ ዕለተ ቂያማ ድረስ፣ ቀንን ዘላለማዊ ቢያደርገው እረፍት የምትወስዱበትን ሌሊት የሚያመጣላችሁ ማን ነው? እሱ እንደጨለመ ወሰነ። ይሄን ጨለማ ማስወገድ አለብኝ ብሎ የመቀየር አቅም ያለው ማን ነው? አለ። ወሸምሰ ወልቀመረ ፀሐይና ጨረቃንም አደረጋቸው ከብርሃናቸው ባሻገር ሑስባነን ጊዜ ማሰቢያ ወይንም ድንቅ በሆነ ስሌት ውስጥ የሚሽከረከሩ አደረጋቸው። ሽርፍራፊ ደቂቃዎቻቸው ተመጥነው በማይዛባ ሁኔታ ላ የተገየር ወላ የጠሪብ። የቴክኒክ ብልሽት ነው የሙያተኛው ስህተት ነው የሚባል ነገር የለም አይደል? የሰው ነገር ቢሆን የፈለገ አስደናቂ ቢሆን አንድ ቀን ላይ ቀጥ ይላል። ከዛ እንደገና ማሰብ ማጥናት መከራ ውስጥ ይገባል። የረበል ዓለሚን ግን ይሄን ከውን ከዘረጋ ጀምሮ ፀሐይም እየወጣች ነው፣ ጨረቃም እያበራች ነው። ሰዓቱም አላህ በሰየመው መስመር እየተጓዘ ነው። እሱ የፈለገ ጊዜ ብቻ ነው የሚያቆመው። والشمس تجري لمستقر لها ذلك تقدير العزيز العليم። ይሄ አላህ لتعلموا عدد السنين والحساب لا الشمس ينبغي أن تدرك القمر ولا الليل سابق النهار። ፀሐይ ጨረቃ ላይ መድረስ አይገባትም። ራሳቸው የሆነ ርቀት አላህ ይመጥነዋል። ከፍም ቢል ዝቅም ቢል ስርዓተ ዓለሙ ይዛባል። بحكمته ሁሉን ነገር አስቀምጦታል። كل في فلك يسبحون። ይሄንን በዚህ አስደናቂ በሆነ መልኩ የመጠነው ማን ነው? አላህ ነው። ዛሬ ሰዎች ስለ ፍጥረት ዓለም ስለ ተፈጥሮ በጣም ይመራመራሉ። የሚገርመው ግን ተፈጥሮን ያደንቁና ፈጣሪውን ይዘነጋሉ።
የተፈጥሮ ነገር እጅግ አስገራሚ ነው ይላል። አስገራሚ ያደረገውን በዚህ መልኩ የሰራውን ምን ነው ዘነጋችሁት? عجبا للكواكب ከማለት سبحان الذي كوكبها ማለት አይሻል? እንዲህ አድርጎ አስደናቂ አድርጎ የፈጠራት ጌታ። وهو الذي جعل لكم النجوم ከዋክብቶችን ያደረገላችሁም እርሱ ነው። لتهتدوا بها في ظلمات البر والبحر በባህርና በየብስ ጨለማዎች እንድትመሩባቸው አቅጣጫ ማወቂያዎች ናቸው። ዛሬም በሰለጠነው ዘመን መርከቦች ሲጓዙ ሰሜኑን ከምዕራቡ ምስራቁን ከደቡቡ የሚለዩት በእነኚህ ከዋክብቶች አማካኝነት ነው። ድሮም ደግሞ በበረሃ ላይ ግመል ሲነዱ ወዴት እንደሄዱ እየሄዱ እንደሆነ የሚያውቁት በዛ አማካኝነት ነበር። በሌሊት ጨለማ ሲጓዙ ማለት ነው። እና ከዋክብቶች በቁርአን ላይ ሶስት ጥቅሞች እንዳሏቸው ተገልጿል። አንደኛው ይሄ አቅጣጫ ማወቂያ መሆናቸው ነው። ሌላኛው ደግሞ ዚነተን ሊሰማ ለሰማይ ውበት ናቸው። ወለቀድ ዘየና السማاء الدنيا بمصابيح። ሌላው ደግሞ የሰይጣናት አሳዳጅ ችቦዎች ሆነውም ተፈጥረዋል። ኢና ዘየና السማاء الدنيا بزينة للكواكب وحفظا من كل شيطان مارد ይላል። አመፀኛ የሆነ ሰይጣን ሁሉ ሰማይ ወደ ሰማይ ቀበሌ ብቅ እንዳይል የተዘጋጀ ችቦ አለ። شهابا رصدا ያገኛል። ተደቀነ ማለት ነው። ይወረወራል፣ ለብልቦ ይጥለዋል። وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا። ስለዚህ ይሄ ሶስተኛ ስራ ጥቅማቸው ነው። ከዚህ ውጪም እንግዲህ ብዙ ሕከም ይኖራቸዋል። አላህ እንጂ ማንም የማያውቀው ለሰዎችም የሆነ ነገር በየጊዜው ይገለጣል። قد فصلنا الآيات አያቶቻችንን እንዲህ በዚህ መልኩ አብራርተናል። የተብራራውንም ነገር ግን ለመረዳት የሚችሉ ታዋቂዎች ብቻ ናቸው። ስለዚህ ምናል لقوم يعلمون لقوم يعقلون ويعرفون الحق ويجتنبون الباطل እውነትን አውቀው ከባጢል የሚርቁ ለሆኑ ወገኖች ነው። ከዛ ውጭ ያለው ቢገለጽለትም የማይገባው ነው።
وهو الذي أنشأكم من نفس واحدة فمستقر ومستودع. قد فصلنا الآيات لقوم يفقهون. وهو الذي أنزل من السماء ماء فأخرجنا به نبات كل شيء فأخرجنا منه خضرا نخرج منه حبا متراكبا ومن النخل من طلعها قنوان دانية وجنات من أعناب والزيتون والرمان مشتبها وغير متشابه. انظروا إلى ثمره إذا أثمر وينعه إن في ذلكم لآيات لقوم يؤمنون.
وهو الذي أنشأكم من نفس واحدة እርሱ ማለት ያ እናንተን ከአንዲት ነፍስ ያስገኛችሁ ጌታ ነው። فمستقر ማረፊያም አለ፣ ወሙስተውደዑን መቀመጫም አለ። قد فصلنا الآيات አያቶቻችንን አብራርተናል። لقوم يفقهون የሚገነዘቡ የሚረዱ ለሆኑ ወገኖች። وهو الذي أنزل من السماء ماء ከሰማይ ውሃን ያወረደውም እሱ ነው። فأخرجنا به በርሱም ያወጣንበት በውሃው ማለት ነው። نبات كل شيء የሁሉን ነገር ተክል። فأخرجنا منه خضرا ከርሱም ከበቃዩ ላይ አወጣን አረንጓዴ የሆነን ተክል። نخرج منه حبا متراكبا ከእርሱም ደግሞ ተደራራቢ የሆነን ፍሬ እናወጣለን። ومن النخل ከተምሩ ላይ قنوان دانية من طلعها ከአበባዋ قنوان دانية ተቀራራቢ የሆኑ ዘለላዎች አሉ አለ። وجنات من أعناب ከወይንም የሆኑ አትክልቶችን والزيتون ዘይቱንና والرمان ሩማንንም مشتبها ተመሳሳይ ሲሆን وغير متشابه የማይመሳሰልም ሲሆን አወጣን። انظروا إلى ثمره إذا أثمر ተመልከቱ ወደ ፍሬው ባፈራ ጊዜ፣ وينعه ወደ መብሰሉም ተመልከቱ። إن في ذلكم لآيات لقوم يؤمنون እዚህ ውስጥ አያሌ ተአምሮች አሉ ለሚያምኑ ወገኖች። ቁርአን ተውሂድን ለማስተማር ፍልስፍናን አይጠቀምም። ሐሳባዊ የሆነ ገለጻን አይደለም። አይናችን የሚያየውን የፍጥረተ ዓለም አካል በሙሉ የአላህ አንድነት ምስክር ወይም ደግሞ ማስረጃ አድርጎ ያቀርባል። قل انظروا ماذا في السماوات والأرض ይላል። በሰማይ በምድር ያለን ሁሉ ተመልከቱ። أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج والأرض مددناها። ወደ ሰማይ አልተመለከቱም ወይ እንዴት እንደገነባናት፣ እንዴት ውብ እንዳደረግናት፣ እንከንም የሌላት አድርገን እንዴት እንዳስገኛናት፣ ምድርንም ዘረጋናት። ይቀጥላል። አሁንም የተወሰኑ ምሳሌዎችን ነው እዚህ ቦታ ላይ የምናየው ማለት ነው። ከራሳችን አፈጣጠርና አነሳስ ይጀምራል። ማን ነው አላህ ብሎ የሚጠይቅ ካለ አላህ ማለት እኮ እናንተን ከአንድ ነፍስ ያስገኘው ነው። መላ የሰው ልጆችን ከአንድ ግለሰብ ላይ ነው የፈጠራቸው። ሌላ አንቀጽ ላይ እንደገለጸው ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة፣ ከአንዲት ነፍስ እናንተን አስገኘ አደም عليه السلام። وخلق منها زوجها፣ ከዛች ከአንዲት ነፍስ ደግሞ የህይወት ጣምራዋን የህይወት ጓደኛዋን ፈጠረ። ሐዋ ከአደም ቀጭን ሰጠር ወጣች። وبث منهما رجالا كثيرا ونساء፣ ከዛ በኋላ ደግሞ አያሌ ወንዶችና ሴቶችን አሰራጨ። واتقوا الله الذي تساءلون به خلقكم من نفس واحدة فمستقر መረጋጊያ አለ። ምንድን ነው እሱ? مستقر في الأرحام ማለት ነው አሉ። በማህፀናት ውስጥ ማረፊያ አለ። የወንዱ የዘር ፈሳሽ ከሴቷ የዘር ፈሳሽ ጋራ በማህፀን ውስጥ ይቀላቀላል። أمشاج ብሎ ነው የሚገልጽ ሌላ አያት ላይ ድብልቅ ማለት ነው። هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقناه من نطفة أمشاج ከተቀየጠ ጠብታ ፈጠርነው። نبتليه فجعلناه سميعا بصيرا። ከዛ ደግሞ የሚሰማ የሚያይ የሚናገር ግሩም ፍጡር ሆነ። ألم نخلقكم من ماء مهين የተናቀ ከሆነ ውሃ አልፈጠርናችሁም? فجعلناه في قرار مكين ምቹ ማረፊያ ላይ አደረግነው። ማህፀን ሙቀቱ ቅዝቃዜው የተመጠነ ለዚያ እንጩጭ ፍጡር ምቹ የሆነ ቦታ ነው። ኢላ ቀደር ማዕሉም እስከሚታወቀው ቀጠሮ ድረስ በማህፀን ውስጥ መቆየት ያለበትን እሱ ብቻ ነው የሚያውቀው። የሚወለድ አለ፣ የሚጨናገፍ አለ። ምንድነው ወኑቂሩ ፊል አርሓም ማ ነሻ ይላል። ስለዚህ ሙስተቀር የሚለው የእናቶች ማህፀን ነው። ሙስተውደዕ ደግሞ የመጀመሪያ መቀመጫው ነው፣ የአባቶች ጀርባ። መንዩ በወንዶች ጀርባ ተቀምጦ ነበር። በግንኙነት አማካኝነት በተፈጥሮ አስገዳጅ ፍላጎት ሁለቱን ያገናኛል ረብል ዓለሚን። አንዱ ወደ አንዱ ሸውቅ እንዲኖረው አድርጎ እንዲቀራረቡ ያደርጋቸዋል። ከዛም ካለበት ቦታ ፈልቆ አላህ ባዘጋጀው መስመር ፈሶ መገናኘት ያለበት ቦታ ላይ ይገናኛል።
አጂብ ሙስተውደዕ ማለት በዛሬው ቋንቋ መጋዘን ማለት ነው። ሙስተውደዕ ነው የሚሉት። ወይም ደግሞ ወዲዓ አደራ የሚቀመጥበት ቦታ ማለት ነው። አደራውን ተሸክሞ ይቆያል። አላህ ባዘዘው ሰዓት ደግሞ ሲገናኝ የሁለቱ ተገናኝቶ በሁለቱ ፍላጎት ግንኙነትን ቢያደርጉም ከሁለቱ ፍላጎት ውጪ ይጸነሳል። መቼ እንደሚጸነስ የሚወስነው ረቡል ዓለሚን ብቻ። ይህንን በማወቅ አላህን ማወቅ ትችላለህ። ፈሙስተቀሩ ወሙስተውደዕ ወይንም ፈሙስተቀሩን ፊ ዱንያ በዱንያ ላይ ተረጋግቶ መቆየት አለ ማለት። ወለኩም ፊል አርድ ሙስተቀሩ ወመታዑን ኢላ ሒን ይላል በሌላ መንቀጽ። ይሄ ማዕናም ወጂህ። ከዛስ ወሙስተውደዕ ደግሞ መቀመጫ ቀብር የሚባል መቆያ ቦታ አለ። ተወለደ፣ استقر في الدنيا لفترة معينة ለአጭር ጊዜ ዱንያ ላይ ይንከላወሳል። ቀጠሮ ሲደርስ ደግሞ ታች ይገባል ከርሰ ምድር። وفيها نعيدكم አይደል? ومستودع حين يموت። ከዚህ ውጭ የሆነ ህይወት የለም። قد فصلنا الآيات እንግዲህ አንቀጾች እንዲህ ተንትነናል። ጌታ ማወቅ ከፈለክ መጀመሪያ ራስህን እወቅ፣ ማን ነኝ እኔ ብለህ አስብ። وفي أنفسكم أفلا تبصرون وهو الذي أنزل من السماء ماء። አሁን ደግሞ ስለ ሪዝቅ መናገር ጀመረ ማለት ነው። እሱ ማለት እኮ ያ ከሰማይ ውሃን ያወረደ ነው። ውሃው ሲወርድ ደግሞ በመጠን بقدر ይላል። ونزلنا من السماء ماء مباركا በረከት ያለው ሪዝቅን የሚያበቅል غياثا للعباد ورزقا للخلائق ባሪያዎቹን ለመርዳትና ሲሳይ ለመለገስ ዝናብን አወረደ። ከዛ فأخرجنا አሁን በضمير الغيبة ነበር ይናገር የነበረው እስካሁን፣ ወይም ደግሞ በስመ ዛሂር እሱ እያለ ነበር። እሱ የሚለውን ተወና እኔ እኛ ወደሚለው መጣ የበለጠ ሊያቀርብ። فأخرج ሳይሆን فأخرجنا አወጣን እኛ به በዚያ በውሃ ነባተ ኩል ሸይ የማንኛውንም ነገር በቀል። በሌላ አባባል ማንኛውንም ህይወት ያለውን ነገር በውሃ አማካኝነት ያው እንዲሆን አደረግነው። ወጀዐልና ሚነል ማኢ ኩለ ሸይእን ሐይ ፈአኽረጅና ሚንሁ ኸዲራን አረንጓዴ ተክልን አወጣን። ያ አረንጓዴ ተክል ደግሞ ቁመቱ እየረዘመ አቅሙ እየጠነከረ ይቆይና አበባ አብቦ ፍሬ ይሸከማል። ኑኽርጅ ሚንሁ ሐበን ሙተራኪባ አንዷ ፍሬ መሬት ላይ ተጥላ ከጥቂት ወራት በኋላ 700 ፍሬ ድረስ ተሸክማ ትመጣለች። في كل سنبلة 100 حبة والله يضاعف لمن يشاء። አላህ ለፈለገው ደግሞ ከዚህም በላይ ያደርገዋል። ومثل الذين ينفقون في سبيل الله كمثل حبة አንዲት ፍሬ አንዲት ቅንጣት أنبتت سبع سنابل ሰባት ዘለለቶችን አበቀለች። አንድ ስንዴ ነበር የጣልከው፣ ሰባት ቡቃያ ወይም ዛፍ በቀለ ከስንዴዋ ላይ። እያንዳንዱ ደግሞ 100 100 ፍሬ ይዟል። አንዷን በ700 አባዛት። የባሪያዎቹንም ሐሰና እንደዚሁ ያባዛል። الحسنة بعشر أمثالها إلى 700 ضعف إلى أضعاف كثيرة قالوا النبي صلى الله عليه وسلم. حبا متراكب يركب بعضه بعضا ومن النخل من طلعها قنوان دانية ቅርብ የሆኑ ዘለለቶች አሉ ፍሬ አዝለው መሸከም አቅቷቸው ወደ መሬት የወረዱ። የተምርን አዝመራ ያያችሁ ሰዎች ቀጫጭን ልምጮች ይወጣሉ። ሁላቸውም ፍሬ ተሸክመው ሲያበቁ ማአት ፍሬ መሸከም አቅቷቸው ወደ ታች ይወርዳሉ። መልቀም የፈለገ ሰው ከዛው ላይ እሸት መብላት። ዳንያ ቀሪበቱ ምን አልሙተናዊል ፍሬውን ለመልቀም ለፈለገ ሰው ቅርብ የሆነች አለዛ ዛፉ እኮ ረጅም ነው። ወጀናት ምን አዕናብ ከወይን ሐረግም የሆኑ አትክልቶች አሉ። ሁለቱን የሚያነሳው በሒጃዝ ቀበሌ በአብዛኛው ይመረቱና ይወደዱ የነበሩ አዝመራዎች ስለሆኑ ነው። ወጀዐልና ፊሃ ጀናት ምን ነኺል ወአዕናብ ወዘይቱን ወሩማን ሙሽተቢሃን ቅጠሉ የተመሳሰለ ቅርጹ የተቀራረበ የሆነ ተክልም አለ። ስታየው ተመሳሳይ ነው። وغير متشابه ሲቀመስ ግን ተመሳሳይ ያልሆነ يتقارب في الشكل ويختلف في الثمر والطعم በጣዕሙና ራሱ አሁን ገበያ ላይ ሄደህ አምስት አይነት 10 አይነት ብርቱካን ልታይ ትችላለህ። መልኩ ተመሳሳይ ነው። ምናልባትም መጠኑም ተመሳሳይ ይሆናል አንዳንድ ጊዜ፣ ወይም አንዱ ከፍ አንዱ ዘቅ ይላል። ስትቀምሰው ግን የተለያየ ይሆናል። አንዱ እንኳን አይነት ማለት من الذي خالف هذه الطعوم እነዚህን ጣዕሞች የተለያዩ ያደረገው ማን ነው? ማንም ምላሱ ላይ ካላሳረፈ በስተቀር ሊያውቀው የማይችለው የሆነ አድርጎ የፈጠረው አላህ። انظروا الى ثمره እስቲ ፍሬውን አስተውሉ። እንደው እያንዳንዳችን ምግብ ለመብላት ወደ አፋችን ቆርሰን ስንሰነዝር ቆም ብለን ብናስብ ማን ነው ይሄንን እህል የዘራው፣ ያረመው፣ ያጨደው፣ የፈጨው፣ ያቦካው፣ የጋገረው፣ መጨረሻ ላይ ደግሞ አንተ እንድትጎርስ ያደረገው? አላህ ወደ አንተ እንድትመጣ ስለፈለገ ያን ሁሉ መስመሩን አዘጋጅቶታል። አንተ ቆርሰህ መጉረስ ብቻ ቀረብህ። لماذا لا تؤمنوا بالله عز وجل؟ انظروا إلى ثمره إذا أثمر وينعه بسلة نضجه. فكروا في قدرة الله عز وجل الذي أخرج هذه الأشياء من العدم إلى الوجود. እነዚህን ነገሮች ካለመኖር ወደ መኖር ያመጣ። إن في ذلك لآيات እዚህ ውስጥ ብዙ ተአምር አለ። ምንም መፈላሰፍ አያስፈልግም። ተመልከት ዙሪያውን ያለውን ነገር አስተውል፣ አስተንትን። لقوم يعقلون لقوم يؤمنون ለሚያምኑ ወገኖች። إن في ذلكم لآيات لقوم يؤمنون يصدقون بالله ويتبعون رسله. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.